السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናቸው? የሰላም ነኝ አልሐምዱሊላህ። በያላችሁበት ሰላም፣ አንድነት፣ ፍቅር ያምጣ። ሀገራችን ኢትዮጵያን ሰላሟን አንድነትን ያምጣልን። ሀገር ሰላም ካልሆነ እኛ ብንሰራውን ፋይዳ የለውም። የሀገራችን ሰላም፣ አንድነት፣ ፍቅር ያምጣልን። ሁላችንም በየሃይማኖታችን ዱዓ እንደራረግ ኢንሻአላህ። ዛሬ በሼክ ውስጥ በኡስታዝ አህመድ አደም ምርጥ ሀዲስ አለ። እስከ መጨረሻው ድረስ አዳምጡት። በጣም ነው እኔ በነገራችን ላይ ይሄ ሀዲስ የሚስበኝ።
ጥያቄዎች የመጀመሪያው ግሮሰሪ ገብቶ መመገብ ይቻላል ወይ? አይቻልም። ግሮሰሪ እስከማውቀው ድረስ ኸምር ያለበት ነው። ነቢ ሰለላሁ ዐለይሂ ወሰለም ኸምር ባለበት ሱፍራ ላይ መቀመጥን፣ ጠረጴዛ ላይ መቀመጥን ከልክለዋል። ኸምር ባለበት ሱፍራ ላይ፣ ጠረጴዛ ላይ፣ ማዕድ ላይ መቀመጥን ከልክለዋል። በአንዳንድ መጽሐፍት ላይ ወይም በሚዲያዎች ላይ የረሱልን ሰለላሁ ዐለይሂ ወሰለም ስም ባጭሩ ረሱል ሰወ ሰአዋ ብለው በምህጻረ ቃል መጻፍ ይህ ከሸሪዓ አንጻር እንዴት ይታያል? አይቻልም። በተደጋጋሚ ተናግረናል። ሰለላሁ ዐለይሂ ወሰለም ዒባዳ፣ ሰለላሁ ዐለይሂ ወሰለም ዒባዳ፣ ቁርአን ላይ የታዘዝነው ዒባዳ፣ ነቢ በሐዲስ ያዘዙን ዒባዳ፣ ዒባዳ በታዘዝነው በተደነገገው መሰረት ነው መባል ያለበት። ሰለላሁ ዐለይሂ ወሰለም ብለህ ጻፍ። መጻፍ ካልቻልክ ባፍህ ብለኸው እለፈው እንጂ ሰዋ ብለህ ምን እንደሆነ ማይታወቅ ምልክት አስቀምጠህ አትሄድ። ባልና ሚስት የተጋቡበትን ዓመት ወይም 2 ዓመት ሞላን እያሉ ቀኑን ማክበር ይታያል። ጀዛኩሙላህ ኸይር። አሁን ላይ ሙስሊሞች በጣም እያከበሩ ነው። መልስ ቢሰጡበት ይላል። አይቻልም። የፈረንጆች ሱና ነው። ነቢ ሰለላሁ ዐለይሂ ወሰለም ለተተቢዑነ ሰነነ መን ካነ ቀብለኩም ብለው አስጠንቅቀዋል። ከእናንተ በፊት ያሉ ሰዎችን ፈለግ ትከተላላችሁ፣ ገደል ቢገቡም ገደል ትገባላችሁ። ከእነሱ ውስጥ እናቱን በይፋ የደፈረ የተገናኘ ቢኖርም ከኡመቴ ውስጥም ይሄ የሚያደርግ አይጠፋም እነሱ ስላደረጉት ብሎ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በዲናችን በዓል በሸሪዓ የተገደበ ነው። አላህና መልእክተኛው እውቅና የሰጡትን በዓል እናከብራለን። አላህና መልእክተኛው ያልደነገጉትን እውቅና ያልሰጡትን በዓል ደግሞ አናከብርም። የዚህ ደሊሉ ነቢይ መዲና በሄዱ ጊዜ የመዲና ሰዎች ሁለት የሚጫወቱባቸው የሚያከብሯቸው ቀኖች ነበሯቸው። ከዛ ነቢ ሰለላሁ ዐለይሂ ወሰለም እነዚህን ተዋቸው፣ አላህ ከእነሱ የተሻለን ቀን ቀይሮላችኋል፣ ዒደል አድሓና ዒደል ፊጥር አሉ፣ ቀይሮላችኋል። እነዚህን ቀጥሉባቸው፣ ሌላ እኔ እነዚህ ሰጥቻችኋለሁ እንኳን አለ። እነዚህ ዒድ በዓል እንደ እስላም የተገደበ ነው። አላህና መልእክተኛው የፈቀዱልንን በዓል እናከብራለን። ከዛ ውጭ ያለውን እንተዋለን። የወንድሜን ልጅ አላህ መስና የለም። ምናልባት አዲስ ሰለምቴ ሰው የሚጠይቀው አይቻልም። ሸሪዓ ሐራም ነው። በሸሪዓም ማለት በክርስትናም ሐራም ነው። በክርስትና ብቻ ማለት በኢትዮጵያ ሕገ መንግስትም ክልክል የማይቻል። እዚህ ይሄን የጠየቀ ሰው ከውጭ መጥቶ ከሆነ ሸሃዳ መጀመሪያ፣ እዚህ ከሆነ ግን እንዴት እስካሁን ይሄን አታውቅም? አይቻልም፣ ሐራም ነው። ሁሉም ዑለሞች ስምምነት በቁርአን ተከልክሏል። ወንድ ልጅ የሴቶች አልባሳት መሸጥ ማለትም የካፍር ሴቶች አልባሳትን እንዴት ይታያል? አብዛኛው የሚጠቀሙት ካፍሮች ከሆኑ ወይም ካፍሮች የሚጠቀሙት አይነት ልብስ ከሆነ አይቻልም። ቢሆንም ሙስሊም ሴቶች ከውስጥ የሚለብሱት ላይ ላይ ጅልባብ አባያ የሚደርቡበት ከሆነ ችግር የለም። ይህ ላይ አሁን አብዛኛው ሰው ሲዘናጋ ነው የምናየው። ብዙ ሰዎች የሚሰሩት ስራ በሸሪዓ ሚዛን ትክክል አለ። ካፍሮች ተገላልጠው ተወጣጥረው ለብሰውት የሚሄዱትን ልብስ አሕመድ፣ መሐመድ፣ ፋጢማ፣ ሐፍሳ ሊሸጡ አይገባም። በመሰረቱ እንዲህ አይነቱን ነገር መራቅ ነው የሚገባው። የግድ ከሆነም ጋልቡ ለማን ነው? ይሄን ልብስ በብዛት የሚለብሱት እነማን ናቸው? ከሒጃብ ስር የሚለበስ ነው ሽት አቀሉ ብዙ ሕክም አይኖረውም፣ ተጽዕኖ አይኖረውም። በብዛት የሚወስዱት ግን የሚለብሱ ሸሪዓን በተጻረረ መልኩ ነው። ይሄን አታድርግ። በከዛልክ ፀጉር ቤት ከፍተው የሚሰሩ ሰዎች አሉ። ጺሙን የሚላጭም ሲመጣ ይላጫሉ። እንደፈለገ ሶስት አራት አምስት ቦታ አበላልጦ የሚቆርጥ ሲመጣም ይቆርጣሉ። አይቻልም። ቴሌቪዥን ቤት የሚሰሩ፣ ሞባይል ቤት የሚሰሩ፣ ኮምፒውተር ቤት የሚሰሩ፣ ለወንጀል መታገዣ የሆነ እቃን ለሽያጭ የሚያቀርቡ ሰዎች የስራቸውን ሁኔታ ገምግሙት፣ ፈትሹት። نسأل الله أن يغنينا بحلاله عن حرامه። ሰርቶ ገንዘብ ማግኘት ብቻ ሳይሆን ገንዘብ ማገኝበት መንገድ ምን አይነት መንገድ ነው መባል አለበት። አኺር ዘመን ላይ ለአላህ ብለው የሚወዱት እና ምንም ሳይሰጉ ወደ ኪስ የሚያስገቡት ገንዘብ ነው በጣም ውድ ተብሏል። ለአላህ ብለው የሚወዱት እሱም ለአላህ ብሎ የሚወድ ነፃ ሆነህ የምትቀርበው ነፃ ሆኖ የሚቀርብህ አማና የሚጠብቅ ሰው ማግኘትና ምንም ሳትሰጋ ሳትፈራ ወደ ኪስ ማግኘት ነው በጣም ከባድ ተብሎ በትክክልም ባለንበት ጊዜ በጣም ከባድ እነዚህ ሁለት ነገሮች ናቸው። ተሕየተል መስጅድ አንዳንድ ጊዜ ደርስ ከተጀመረ በኋላ ስንደርስ መስገድ አለብን ወይ መስገድ ትተን ደርሱን መከታተል? ላ፣ አጠር ተደርጎ መሰገድ አለበት። ጁማ ኹጥባ እንኳ ሲደረግ አንድ ሰው ቢገባ ተሕየተል መስጅድ መስገድ አለበት። ነገር ግን ትምህርት ካለ፣ የተሰጠ ከሆነ፣ ኹጥባ ካለ ቀልጠፍ መደረግ አለበት፣ ፈጠን ማለት አለበት፣ ሩክኑን በማያጎድል መልኩ እንጂ መቅረት የለበትም። ነቢ ኹጥባ እያደረጉ ቁጭ ያለን ሰው ተነስ ስገድ ብለዋል ዓለይሂ ሰላቱ ወሰላም። ሴቶች በብዛት የምንጠቀመው ባለ እጀታ ጅልባብ በመሆኑ በሶላት ውስጥ ባሉ እንቅስቃሴ ሲደረግ እጆች በጣም ይገላለጣሉ። እያስተዋሉትም ነሲሓ ቢደረግበት። ሌላው ስለ ፀጉር አያያዝ ትንሽ ማብራሪያ ቢሰጡ ይላል። ሴት ልጅ ሶላት በምትሰግድበት ጊዜ ሙሉ ሰውነቷን መሸፈን አለባት፣ ፊትና መዳፏ ሲቀር። መዳፍ ላይም ኺላፍ አለ። ፊት አጅነቢ ወንድ ከሌለ ነው። አጅነቢ ወንድ ካለ ፊቷን መሸፈን አለባት። አማ እጅ ከታችኛው አንጓ ከሳት ማሰሪያ አልፎ የተገለጠ እንደሆነ፣ መገለጡን ያወቀች ከሆነ፣ ተገልጦ ዝም ብላ የሰገደችው ሶላት ይበላሻል። በፀጉርም በኩል ይኸው ነው፣ በአንገትም በኩል ይኸው፣ በእግርም በኩል ይሄ ነው። የፀጉሩን በተመለከተ የፀጉር አያያዝ የተፈለገበት ምን እንደሆነ አላውቅም። ነገር ግን የተከለከለውን ልንገራችሁ። የተከለከለው ነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጅ ፀጉሯን እንደ በሬ ወይም እንደ ግመል ሻኛ ከፍ አድርጋ እንዲታይ አድርጋ መስራትን ነቢ ከልክለዋል ዓለይሂ ሰላቱ ወሰላም። የሴት ልጅ ፀጉሯን ስታሲዝ ከሂጃብ ስርም ቢሆን በደንብ አድርጋ ልጥፍ አድርጋ አስተኝታ መሆን አለበት። በጅልባብም በኒቃብም ብሸፍነው ቅርጽ የሚያሳይ የሚቆም ከፍ የሚል መሆን የለበት። ፋቲሓ የተቀራበት ውሃ መድኃኒት ነው ይባላል። እውነት ነው? እውነት ከሆነ በምን አይነት መልኩ አደራረጉ ይላል። ፋቲሓ መድኃኒት እንደሆነ በግልጽ ሐዲስ ተነግሯል። ከፋቲሓ ስም አንዱ አሽፋ ነው፣ ሩቅያ ነው። ወማ አድራከ አነሃ ሩቅያ ብለው ነቢ አጽድቀዋል። የሆነ ሰው ታሞ ሰሓቦች ሄደው ፋቲሓ ቀርተውለት ዳነ። 30 በግ ወይም ፍየል እየነዱ መጡ። ነቢ ሲነግሯቸው በምን አወቅክ ፋቲሓ መድኃኒት እንደሆነች አሉ። አጸደቁ ማለት ነው። ሌላም የእብደት በሽታ የነበረበትም ሰው እንደዚሁ ፋቲሓን ቀርቶ በሰሓቦች ዘመን አድኗል። ቁርአን አድኖለታል። ስለዚህ ፋቲሓ አዎ ያድናል። በውሃ መቅራት ይቻላል ወይ? አዎ ይቻላል። ኢማም አሕመድ ልጃቸው ሷሊሕ ሲታመም ይሄን ያደርጉ ነበር። ሌላም ሰው ሲታመም እሳቸው መስጂድ ቁጭ ባሉበት ከደረሳዎቻቸው መላል እንዳስተላልፈው ሰዎች ውሃ አምጥተው ይቀሩላቸው ትፍ ትፍ ይሉላቸው ነበር ተብሏል። ራሳቸው የቀሩ ትፍ ያሉ ይጠጡ ነበር። ልጃቸው ሷሊሕ እንዲጠጣ እንዲጠቀም ያዙ ነበር። ከዛም በፊት ከታቢዕዮችም አቡኑሁ ሙጃሂድ አው ገይሩሁ ይሄን መጠቀም እንደሚቻል ተናግረዋል። ስለዚህ ፋቲሓን መቅራት ልብን ሰብሰብ አድርጎ እርግጠኛ ሆኖ ያድነኛል ቁርአን ብሎ ፋቲሓን መቅራት፣ ከቀሩ በኋላ ትፍ ትፍ ማለት እንደሚቻል ከሰሓቦች፣ ከታቢዕዮች፣ ከሌሎችም ተነግረው የተወሰኑ ታቢዕዮች የከለከሉበት ሁኔታ አለ። ነገር ግን ራጅሑ ቀርቶ ትፍ ማለት ይቻላል። ስለዚህ መቅራት፣ ትፍ ማለት፣ ከዛ በኋላ መጠጣት፣ መታጠብ። አላሁ ተዓላ። ወለዱ ዚና ላ የድኹሉ ጀና የሚባል ነገር ሰምቼ ነበረ። ሶሒህ ነው? ሐዲሱ እንደዚያ ነው። የነቢን ሐዲስ ከቻልክ በአረብኛው በትክክል መግለጽ፣ ካልሆነ ሀሳቡን መግለጽ ነው። ወለዱ ዚና ላ የድኹሉ ጀና የሚል ሐዲስ ለሕን ነው፣ ፋሒሽ የሆነ ለሕን ነው። ቁርአን ላይ ጥንቃቄ እንደምናደርገው ሁሉ የነቢ ሐዲስም ላይ ጥንቃቄ ማድረግ አለ። ሀሳቡን ሐዲሱን በአረብኛው መግለጽ ከቻለን ደግ፣ ካልሆነሳ ሀሳቡን ነው የምንገልጸው። لا يدخل الجنة منان ولا عاق ولا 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 ولد زنا የሚል ሐዲስ ተነግሯል። ኢማም አሕመድ ዘግበውታል። ከአንድ ከሶስት ሰሓቦች ተነግሯል። ነገር ግን የትኛውም ሶሒህ አይደለም። ከሶስቱም ሰሓቦች የተነገረው ሶሒህ አይደለም። የተወሰኑ የሐዲስ ሊቃውንት ሶሒህ ነው ደዒፍ ነው ያሉበት አለ። አንዱ እንኳ የሐዲስ ልክ አንዴ ሶሒህ አንዴ ደዒፍ ያለበት ሁኔታ አለ። ስለዚህ ሐዲሱ ሙጠሪብ ነው፣ ሶሒህ አይደለም፣ ደዒፍ ነው። ሶሒህ ነው ያሉ እንኳ ሌላ ተፍሲር ሰጥተውታል። ሌላ ተፍሲር ሰጥተውታል። የዝሙት ልጅ የዚና ልጅ ጀነት አይገባም ነው የሚለው የሚመስለው ሐዲሱ። ይሄ ሐዲስ ነው አይደለም፣ ኺላፍ አለበት አይደለም ነው ትክክለኛው የነቢ ሐዲስ አይደለም ነው እንኳ ያሉ የዚና ልጅ ጀነት አይገባም ማለት በዛው በወላጆቹ መንገድ ከቀጠለ ማለት ነው ብለው ፈስረዋል። አብዛኛውን ጊዜም ይሄ ነው የሚሆን። የዝሙተኛ ልጅ ብዙ ጊዜ ዝሙተኛ ነው። በተለይ ዝሙት ስራው ሆኖ የሚጓዝ ሆኖ የተወለደ النطفة الخبيثة لا ينبت منها إلا نبت خبيث ተብሏል። ቆሻሻ የሆነ የዘር ፈሳሽ ከሱ የሚፈጠረው ቆሻሻ ተክል ነው። ጀነት ደግሞ ንጹህ ሰው እንጂ አይገባም ተብሏል። ስለዚህ የዝሙት ልጅ ጀነት አይገባም።
የአባት እናቱን መንገድ ከተከተለ ብዙ ጊዜም ይከተላል። ነስአሉላህ ሰላም ወልዓፊያ። ሕፃን ሆኖ ከሞተ ጀነት ላይ ከወላጆቹ ጋር የመኖርን ማዕረግ አያገኝም። ምክንያቱም ሕፃናት ጀነት ይገባሉ። ሕፃን ሆነው ከሞቱ በራሳቸው ስራ ሳይሆን ጀነት የሚገቡት በወላጆቻቸው ስራ ከእነሱ ጋር አብሮ በመሆን የጀነቱን ማዕረግ የሚያገኙት። እሱ ግን የዝሙት ልጅ ነው፣ ህጋዊ ወላጅ የለውም፣ ጀነት መግባትን አይታደልም ማለት ነው። ሌሎች ደግሞ ወለዱ ዚና የሚለው ለዝሙተኛው ለራሱ ወስፍ ነዋል። የዱንያ ልጅ እንደሚባለው፣ ዱንያ በጣም የሚወድደው የዱንያ ልጅ እንደሚባለው፣ የዝሙት ልጅ ማለት ሁሌ ዝሙት የሚሰራ፣ ዝሙት መታወቂያው የሆነ የዝሙት ልጅ ማለት ዝሙተኛ ማለት ነው። ዝሙተኛ ጀነት አይገባም ማለት ነው። على كل حال ሐዲሱ ሰሒህ ነው ያሉ በዚህ መልኩ ሐዲሱ ይፈሰራል። ሐዲሱ ትክክል አይደለም ከተባለ ይሁሉ አያስፈልግም። እና አልባኒ ሰሒህ ያሉበት ሁኔታ አለ። እርስ በርስ ተጠናክሮ ሰሒህ ነው ከተባለ ዝሙተኛ ጀነት አይገባም፣ የዝሙት ልጅ ጀነት አይገባም ሳይሆን የምንለው አሁን ባልናቸው በሶስት ተፍሲሮች በአንዱ ነው የሚፈሰረው እንጂማ የዝሙት ልጅ ምን አድርጎ ነው ራሱ ዝሙተኛ ጀነት አይገባም ይባላል? ولا تزر وازرة وزر أخرى፣ እሱ ባልሰራ ወንጀል አይጠየቅም። ነገር ግን ብዙ ጊዜ አሁን ያልናቸው አይነት ባህሪዎች ውስጥ ከገባ፣ የአባቱን መንገድ ከተከተለ إلى غير ذلك ጀነት አይገባም። አሊያ ደግሞ በህፃንነት ከሞተ በምን አግባብ ጀነት ይገባል? ህፃናት ጀነት የሚገቡት ለወላጆቻቸው ክብር ሲባል ከወላጆቻቸው ጋር አብረው ለመኖር ነው إلى غير ذلك ተብሏል። والله تعالى أعلم። አላህ ይጠብቀን። أول صف ላይ ቦታ መያዝ እንዴት ይታያል? በተደጋጋሚ መልስ ተሰጥቶበታል። እዚሁ መስጂድ ውስጥ ያለ ሰው ከሆነ أول صف ቦታ ቢይዝ ችግር የለም። መስጂድ ውስጥ ያለ ሰው ከሆነ፣ ኻድም ከሆነ፣ እዚህ ቦታ ስላልተመቸው አንድ ጥግ ከተቀመጠ ችግር የለውም። መስጂድ ውስጥ የሌለ ሰው ግን ሶፍ ይዞ መሄድ አይቻልም። ዑዝር ያላት ሴት ቁርአን በስልክ መቅራት ትችላለች ወይ? አዎ፣ ራጂሑ ትችላለች። ራጂሑና ትክክለኛው በኢማሙ ማሊክ፣ በተወሰኑ በሻፊዕያ ፉቅሃዎችም በሐንበልያ ፉቅሃዎች መስተያየት መሰረት የወር አበባ ደም ላይ፣ የወሊድ ደም ላይ ያሉ ሴቶች ቀጥታ ቁርአኑን ሳይነኩ ሰው የገለጠላቸው አሊያ ደግሞ በስልክ ይዘው መቅራት ይችላሉ። ችግር የለም። በሶላቴ ውስጥ ሁሹዕ እንዲኖረኝ የሸይጣን መወስወስ ለመከልከል ኢማሙ ድምፅ ከፍ አድርጎ በሚቀራበት ሰዓት አብሬ ድምፄ ዝቅ አድርጌ ብቀራ እንዴት ይታያል? አይቻልም። በግልጽ ሐዲስ ተከልክሏል። ነቢ ሰለላሁ ዐለይሂ ወሰለም ኢማም ሲቀራ አትቅሩ፣ ኢማሙ እኮ ይቅራ የተባለው እናንተ እንድትሰሙ ነው ተብሏል። وكذلك فإذا قرئ القرآن فاستمعوا له وأنصتوا፣ ቁርአን ሲቀራ አድምጡት ዝምም በሉ ይላል። ማድመጥ ብቻ ማለት ዝም በሉ። ይሄ ኢማም አሕመድ በሁሉም ዑለሞች ስምምነት የወረደው ሶላት ውስጥ ለሚቀራ ቁርአን ነው ብለዋል። ኢማሙ ሲቀራ ማሙም ዝም ብሎ ማድመጥ አለበት። ሁሹዕን ለማግኘት ሌሎች ሁሹዕ የሚያመጡ ነገሮችን ሱናውን አውቀን ጠይቀን መተግበር አለብን እንጂ ራሳችን ፈጥረን ይሄ ሁሹዕ ያመጣልናል ልንል አይገባም። ሰዎች የሚያውቋቸው ሱራዎች ኢማሙ ሲቀራ ሰዎች ከዙሪያ ሲንጫጩ ትሰማለህ። አደብ አይደለም። የምታውቀውም ይሁን ማታውቀውም ይሁን የኢማሙ እስከተሰማ ድረስ ማሙም ዝም ብሎ ማድመጥ ነው ያለበት። በጣም ሩቅ ሆኖ የኢማሙ ማይሰማ ከሆነ፣ ድምፅ ማጉያ ማይደርስበት ርቀት ላይ ካለ ወይም መብራት ከጠፋ ማሙም የራሱን መቅራት ይችላል። የኢማሙ ግን ከተሰማ ኢማም ይቅራ የተባለው እኮ አንተ ልታደምጥ ነው። ሸሪዓ ምክንያት የሌለውን ነገር አያዝም። ወይም ዝም በል ወይም እሱም ዝም ይበል እንጂ አንተም ትቀራለህ እሱም ትቀራለህ፣ ለምን ታደክሟለህ? አባቶች አያቶች ዱዓ ሲያደርጉ እጅን አንስቶ አሚን ማለት ይቻላል ወይ? አዎ ይቻላል። ከዱዓ አደብ አንዱ እጅ አንስቶ አሚን ማለት ነው። ሲጨርሱ እጃቸውን መሳም ይቻላል ወይ? አይቻልም። ይሄ ቢድዓ ነው። ዱዓ ተደርጎ ሲጨረስ እጅ መሳም ቢድዓ ነው። ነቢዩ ሰሓቦች አላደረጉትም። እጅ ሳሙ አልተባለም። ትንሽ ኺላፍ ያለበት ዱዓ የሚያደርገው ሰው ራሱ እጁን አንስቶ መጨረሻ ላይ ዱዓ ባደረገበት እጁ ፊቱን ያብስ አያብስ የሚል ኺላፍ ነው ያለው። ፊት አብሱ የሚሉ ሐዲቶች ደዒፍ ናቸው ነው አብዛኞቹ የሚሉት፣ እና ኢብን ሐጀር ሌሎችም ሐሰን ነው፣ ወደ ሰሒህነት የተጠጋ ነው ብለዋል። ይህንም ተከትለው አንዳንዴ ማበስ አንዳንዴ መተው ይቻላል። አማ ዱዓ ያደረገን ሰው ተነስቶ ጎንበስ ብሎ አሚን ማለት፣ ሲጨርስ ሄዶ እጁን ጉልበቱን መሳም ይሄ ቢድዓ ነው። ዲን ላይ አዲስ ነገር መጨመር፣ ነቢዩ ሰሓቦች ያልሰሩትን ነገር በሙሉ አህለ ሱና ወልጀማዓ ቢድዓ ይላሉ። የሰዎች መልካም ቢመስላቸውም ማለት ነው። አህለል ኪታብ ኢትዮጵያን ይመለከታል ወይ? የእነሱን ስጋ መብላት ይቻላል ወይ ይላል። አህለል ኪታብ ማለት የሙሳ ወይም የዒሳ ተከታይ ነኝ የሚል ሰው ማለት ነው። በመሰረቱ በስያሜ ደረጃ አዎ፣ ማንኛውም የዒሳ ተከታይ ነኝ፣ የሙሳ ተከታይ ነኝ ኪታብ የሚለው ይመለከተዋል። ስጋውን መብላቱን በተመለከተ ግን ስጋ ለመብላት፣ የአህለል ኪታብን ስጋ ለመብላት የተቀመጠ መስፈርት አለ። ቁርአን ላይ የተቀመጠ መስፈርት ሱረቱል በቀራ ሱረቱ አልማኢዳ፣ ሱረቱ አልአንዓም፣ ሱረቱ አነሕል ላይ የተደጋገመ መስፈርት አለ። ያም መስፈርት ካሟላ ፈረንጅም ይሁን ኢትዮጵያዊ አህለል ኪታብ ክርስቲያን ወይም አይሁድ እምነት የሚከተል ሰው ያረደው መብላት ትችላለህ። ይህ መስፈርት ካላሟላ የግብፅም ይሁን የእስራኤል ወይም ደግሞ የቫቲካን ክርስቲያን ይሁን አይሁዲ ያረደውን መብላት አትችልም። መስፈርቱ ምንድን ነው? إنما حرم عليكم الميتة والدم ولحم الخنزير وما أهل به لغير الله ይላል። አላህ እኮ እናንተ ላይ ሐራም ያደረገው የሞተን እንስሳ መብላት፣ የአሳማን ስጋ መብላት እና ደምን መብላት መጠጣት እና ከአላህ ውጪ ያለ አካል ስም ተወስቶበት የታረደን ነገር መብላት ነው ሐራም ያደረገባችሁ ይላል። ስለዚህ አንድ እንስሳ ሲታረድ ከአላህ ውጪ ያለ አካል ስም ከተወሳበት አራጁ ማንም ይሁን ማን መብላት አይቻልም። ይሄ የክርስቲያንን የአይሁድን ስጋ ለመብላት የተቀመጠ መስፈርት ነው። ከአላህ ውጪ ያለን አካል ስም እስካልጠሩ ድረስ መብላት አይቻልም። ቁርአኑ እንደዚህ ይላል ወይ ካልክ አንዱ አንቀጽ ብቻውን አይልም። ግን ቁርአን አንዱን ከሌላኛው ጋር አጣምረን ነው የምንረዳው። ሱረቱል ማኢዳ ቁጥር 6 ላይ اليوم أحل لكم الطيبات وطعام الذين أوتوا الكتاب من قبلكم ተብሏል። ዛሬ ከእናንተ በፊት መጽሐፍ የተሰጡ የአይሁድ የነሳራ እርድ ተፈቀደ ለእናንተ ይላል። ይሄ አንድ አንቀጽ ነው። ይሄን አንቀጽ ብቻውን አይደለም የምትረዳው። ሌላኛው አንቀጽ ላይ ቅድም በዘረዘርኳቸው ሱራዎች ላይ ያለው አንቀጽ ላይ አላህ ሐራም አደረገ እናንተ ላይ ከእንስሳት ከእርድ ምንን? ከአላህ ውጭ ላለ አካል የታረደን፣ ሳይታረድ የሞተን፣ አሳማን፣ ደምን ሐራም አደረገባችሁ ይላል። ሁለቱም የአላህ ቃሎች ናቸው። ምን ታደርጋቸዋል? ታስታርቃቸዋል። የአህለል ኪታብ ተፈቅዷል። መቼ? በዚህ አንቀጽ የተቀመጠው መስፈርት እስካሟላ ድረስ፣ ከአላህ ውጭ ያለን አካል ስም እስካልጠራ ድረስ። አይጠሩም ወይ? አዎ አይጠሩም። ኢብኑ ከቲር ተፍሲር ሱረቱል ማኢዳ ላይ እንደጠቀሱት ካሉ ካፊሮች ሁሉ አላህ ለይቶ የአይሁድና የክርስቲያንን ስጋ መብላት የፈቀደው በእነሱ እምነት መሰረት እርድ ላይ ከአላህ በስተቀር የማንም ስም ስለማይጠራ ነው። ትክክለኛ የጥንት ክርስቲያኖች ሲያርዱ ከአላህ ውጭ የማንንም ስም አያወሱም ነበር። ለዚህ ነበር የተፈቀደው። አሁንም ይሄን መስፈርት የሚያሟሉ ካሉ ኢትዮጵያ የሚኖሩ፣ ሱዳን የሚኖሩ፣ ግብፅ የሚኖሩ፣ አሜሪካ የሚኖሩ እርድ ላይ ከቢስሚላ ውጭ ሌላ ማይጠሩ ከሆነ ይቻላል። ሶስት ተከታትለው የሚጠሩ ከሆነ አይቻልም። ራጂሑ ይሄ ነው። ወላሁ ተዓላ። በማንኛውም ሶላት ላይ አይንን ጨፍኖ መስገድ ለኹሹዕ ይቻላል። አለመክደኑ የተሻለ። የነቢ ሰለላሁ ዐለይሂ ወሰለም አሰጋገድ የሚያብራሩ ሐዲቶች አይናቸውን ገልጠው ያዩ እንደነበረ ነው የሚያሳዩት። ስለዚህ በመሰረቱ ሲሰግዱ አይንን የስጁድ ቦታ ላይ ማድረግ ነው። አይንን መክደኑ መጨፈኑ ለኹሹዕ ይረዳል ከተባለ ሱና ነው ተብሎ ሳይሆን የሚደረገው ለምክንያት ነው። እኔ አይኔ ጨፈን ሳደርግ ልቤ ይሰበሰባል ከተባለ ቢደረግ ችግር የለውም። كما ذكر ذلك ابن القيم وغيره። ጅን የያዘውን ሰው በአይኔ ብቻ በማየት አስለቃለሁ የሚሉ ሰዎች እንዴት ይታያሉ? ዘመዳማሞች ስለሆኑ ሊያደርጉት ይችላሉ። ዘመዳማሞች ስለሆኑ ሊያደርጉት ይችላሉ። አላህ ይመስገን። አጅነቢ ሴቶችን ጭምር ይላል። አጅነቢ ሴቶችን ጭምር ይላል። የለም፣ ይሄን ማድረግ የሚችል ማንም የለም። ዘመዱ ከሆነ ፈርቶት ወይም ደግሞ በሌላ በኩል ተገናኝተው የሚቀባበሉት ነገር ስላለ ድራማ ሊሰሩ ይችላሉ። ሴት ልጅ ለሩቃ ብላ ፊቷን መግለጥ አትችልም። አይኗን ለእንደዚህ አይነት ጠንቋይ የጅኒ ዘመድ ፊቷን ገልጣ ማሳየት የለባትም፣ አይቻልም። ሩቃ ከመነካካት ጋር ከመታየት ጋር ግንኙነት የለው። የደም ስር መያዝ አለበት፣ ለሐኪም ተፈቅዶ የለም ይሉ አሉ። የሸይጣን ሕክምና የወሰዱ ናቸው እነዚህ። የጤና ባለሙያ የደም ስር መንካት መያዝ ያለበት የእሱ ስጋዊ ህመም ስለሆነ የልብ ምትን የደም ዝውውርን ለማወቅ አሁ መንካት ተፈቅዶለታል። ይህ ከጥንት ጀምሮ ፉቃሃዎች የዳሰሱት ጉዳይ ነው። ሴት ልጅ ሴት ሐኪም ካጣች ወንድ ሐኪም ሊያክማት ይችላል። መንካት ማየት የሚያስፈልገውን ያክል ያለ ሻህዋ ያለ ኸልዋ ወንድ ሴትም ቢያይ፣ ወከዛሊክ ወንድ የሚያክመው ወንድ ቢያጣ ሴት ብታክመው መንካት ያለባትን ሰውነት ብትነካ ብታይ ቢቀድሪል ሓጃ ችግር የለውም ተብሎ። ስለዚህ የጤና ባለሙያዎች የደዌ ስጋ ችግር አካሚዎች መንካት ካለባቸው ይነካሉ። ሳይነካ መመርመር የሚቻል ከሆነ መንካት አይፈቀድልም። የሩቃው ግን ከመያዝ ጋር ግንኙነት የለው። ከመያዝ ጋር ከማየት ጋር ግንኙነት የለው። በቁርአኑ ኃይል ነው ማስለቀቅ ያለብህ እንጂ በአንተ ፍልስፍና።
አይደለም። በበድር ጦርነት ላይ የተሳተፉት በሙሉ ያለፈውንና የወደፊቱን ወንጀል ተምረዋል የሚባለው እንዴት ነው? ከነቢዩ ውጪ ይሄን እድል ያገኘ አለ ወይ? ይሄ ከትናንት ድረስ የተያዘ ነው። የለም። ያለፈውንም የሚመጣውንም ተምረዋል የሚል ሐዲስም የለም። አላሁ ተዓላ የበድር ተሳታፊዎች ያለፈውንም የሚመጣውንም አይደለም የሚለው ቡኻሪ ውስጥ ያለው ሐዲስ፣ ቡኻሪና ሙስሊም ውስጥ ያለው ሐዲስ اعملوا ما شئتم فقد غفرت لكم ነው የሚለው። የበድር ዘመቻ ላይ የተሳተፉ 300 ምናምን ሰዎችን የሻችሁን ብታደርጉ ምሬያችኋለሁ ብሏል አላህ ይላል። ይህ ማለት ያለፈውን ወይ ምሬያችኋለሁ ማለት አይደለም። ምን ማለት ነው ታዲያ? እነሱም እንደዚህ አልተረዱም ሰሓቦች። እኔ በድር ተሳትፍ ያለሁና ያለፈውንም የሚመጣውንም አላህ ምሮኛልና እንደፈለግኩ ሆናለሁ አላሉ። እንደውም ከማንም በላይ አላህን ይፈሩ ይጠነቀቁ የነበሩ ሰሓቦች መካከል በብዛት የሚገኙት የበድር ዘመቻ የተሳተፉት ናቸው። የሰው ልጅ እኮ ኢማኑ በሞላ ቁጥር ይበልጥ አላህን ይፈራል፣ ይጠነቀቃል፣ አይጨማለቅም። ነቢዩ ሰላቱ ወሰላም ትናንት ሐዲሱን ጠቅሰናል። እግራቸው እስኪያብጥ ድረስ ሲሰግዱ ሲያድሩ አይሻ ስታያቸው ያ ረሱላላህ ለምን ነፍስን እንደዚህ ታሰቃያታለህ? አላህ ያለፈውን ወንጀል ምሮህ ሳለ ሲሏቸው ምንድን ነው ያሉት? أفلا أكون عبدا። አላህን ይበልጥ ባወቁ ቁጥር፣ ኢማን ልብ ውስጥ ቤት በሰራ ቁጥር፣ በገዘፈ ቁጥር የሰው ልጅ ይበልጥ አላህን ይፈራል፣ ይበልጥ አላህን ይታዘዛል። አይወርድም ወደ ታች፣ ወንጀል ወደ ታች ነው ያወርደው። ስለዚህ የበድር ሶሓቦች ተምረናል ብለው እንደፈለጉ አይሆኑ ነው፣ ይበልጥ ጥንቁቆች።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ በአዲስ ቪዲዮ ስንገናኝ ድረስ ሰላም ሁኑ፣ ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላምን፣ አንድነትን፣ ፍቅርን ያምጣልን። በጣም ደስ የሚል ሀዲስ ነው። ሁላችሁም እስከ መጨረሻው አዳምጡት። በሰማነው ደግሞ ተጠቃሚ ያደርግ።